ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር
رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ተመልካች ወንድም እህቶች፣ ዛሬ ላይ እንግዲህ እዚህ ፊት ለፊታችሁ ቆመን የምናነሳው ጉዳይ፣ ርዕሰ ጉዳይ ምናልባት ማህበረሰባችን ላይ መሰረታዊ ጉዳይ ከሚባሉት ወሳኝ ችግሮቻችንን የምናይበት፣ ራሳችንን የምንቃኝበት፣ እያጣነው ያለ ትልቅ እሴት አለ። የአስታራቂነት ሚና፣ ኢስላህ በኢስላም ውስጥ ያለው ትልቅ ቦታ አለ። إصلاح بين الناس፣ إصلاح ذات بين እያለ ቁርአኑ ይገልጸዋል። ነቢዩ ስ ሰለም إصلاح ذات بين እያሉ ያነሱታል። ሀዲሶቹን ወይም ቁርአኖቹን የምናይበት ትንታኔ ይኖረናል። እንደ አጠቃላይ ማህበረሰባችን ላይ ይሄ ችግር ሲኖር ለአስታራቂነት አስፈላጊነቱ ችግሮች ስላሉ ነው። እነዛ ችግሮች ምንድን ናቸው? መሰረታዊ የምናያቸው ጉዳዮች አሉ። ትንንሽ ችግሮች ምክንያት ሆነው ወንድም ከወንድም፣ ባል ከሚስት፣ አባት ከልጅ፣ ቤተሰብ ከቤተሰብ፣ ዘር ከዘር፣ ማህበረሰብ ጓደኛ ከጓደኛ በትንንሽ ጉዳዮች እየተጋጩ ራስን እስከ ማጣት፣ ህይወት እስከ ማለፍ፣ ትልልቅና የማይፈቱ የሚመስሉ ጉዳዮች ትንንሽ ጉዳዮች ተቀምጠው የማይፈቱ በሚመስሉበት ሁኔታ ነገሮች ለአደጋ የተጋለጠ ያለበት ነው ማህበረሰቡና ይሄ ጉዳይ እንደ ዱዓት ወይም ደግሞ እንደ ሃይማኖት መምህር፣ እንደ ማህበረሰብ አካል እኛን ከምንም ነገር በላይ ይመለከተናልና ይህን የጠፋ እሴት እንዴት ነው ወደ መሬት እንዲመጣ እንዲመለስ አስታራቂነትን ሚና መጫወትስ ያለበት ማን ነው? በምን አይነት መልኩ ነው ይህን ችግሮቻችንን ልናርምና ልናክም የምንችለው? ማህበረሰቡ ላይ የደረሱ ያሉትን ትንንሽ ቁርሶችና እየመጡ ያሉ አደጋዎችን አክመን በሰው መካከል ያለውን መልካም ትስስርና ግንኙነት እንዲፈጠር ልናደርግ የምንችለው እንዴት ነው የሚለውን መሰረታዊ ሀሳብ ይዘን ነው ዛሬ ላይ እዚች ቦታ ላይ ተቀምጠን በአላህ ፍቃድ የምንወያየው። ጉዳዩ አሳሳቢ ከአሳሳቢነቱ አንጻር እንግዲህ ወሳኝ የሆኑ ነገሮች እንደሚነሱበት አምናለሁኝ። ችግሮቹን በትክክል እንቃኛቸዋለን። ምንድን ነው ምክንያታቸው? በኋላ ወደ መፍትሄው ላይ የምንገባበት ሆኖ እኛ ጋር የሚታዩትን ችግር ብለን የምናስባቸውን ወሳኝ በዙሪያችን፣ በራሳችን፣ በቤተሰቦቻችን፣ በወንድሞቻችን እያየናቸው ያሉ አደገኛ የሆኑ ጉዳዮች ነገሮች አሉ። አላህ ስብሓነሁ ወተዓላ ቁርአን ላይ የሚያነሳው ነገር አለ። ኢነመል ሙእሚኑነ ኢኽወቱን ፈአስሊሁ በይነ አኸወይኩም ነው። ሙእሚኖች ወንድማማቾች ናቸው። በወንድማማቾች መካከል እርቅን ሰላምን አስፍኑ ይላል አላህ ስብሓነሁ ወተዓላ። ነቢዩ ሰለዋቱላሂ ዐለይሂ ወሰለም አላ ኡኽቢሩኩም ቢአፍደሊ ደረጃቲኩም ሚን ሲያሚ ወሰላቲ ወሰደቃ፣ አልነግራችሁም ወይ በታላቅ ደረጃ የምታገኙበትን ከሰላት፣ ከጾም፣ ከጸደቃ በላይ የሆነን ነገር አላስታውሳችሁም ወይ? ምንድነው እሱ? إصلاح ذات بين ነው ያሉት ረሱል አሚን ሰለላሁ ዐለይሂ ወሰለም። አቡ ደርዳ በዘገቡት ሐዲስ ላይ ሰዎችን ማስታረቅ ወይም ደግሞ በሰዎች መካከል የሚፈጠር ችግርንና የሚታዩ አላግባብ የሆኑ ግንኙነቶችን፣ የሚፈጠሩ ችግሮችን ማከም የኛ ሚና ነው። ከዚህ አንጻር ችግሮቻቸው ምንድን ናቸው፣ ለዛ የሚያደርሱት ነገር ምንድን ናቸው የሚለውን በጋራ የምናይበት ሁኔታ ይሆናል ኢንሻአላህ። ወይ ከትልቅ ወይ ከቀኝ ነውና የሚጀመረው። እስቲ ዝም ብለን እንደው ከዶክተር እንጀምርና ወለሶፍ ስላሉ ከዶክተር እንጀምርና ሀሳባችንን በጋራ ብንለዋወጥበትና ብናወራበት ነው የምለው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا ونبينا وحبيبنا محمد صلى الله عليه وسلم أجمعين። ወንድም ኡስታዛችን አቡበክርን እጅግ በጣም አመሰግነዋለሁኝ። ጥሩ፣ እጅግ በጣም አሳሳቢ ጉዳይ ነው ያነሳው። ሐቂቃ የሰው ልጅ እንደ ሰው ልጅ ባህሪው ሆኖ ሁልጊዜም መለያየት የሚባለው ነገር ይኖራል በሰው ልጅ መሀል ላይ፣ ጠቢዓ ነውና የሰው ልጅ ለምን ተጣላ አንልም። ወላ የዛሉነ ሙኽተሊፊን ይላል አላሁ ስብሓነሁ ወተዓላና የሰው ልጅ የጾታው መለያየት፣ የአኽላቁ መለያየት፣ የአስተዳደጉ መለያየት፣ የማህበረሰቡ መለያየት፣ የተለያዩ ነገሮች እንዲጣሉና እንዲለያዩ እንዲኮራረፉ የሚያደርጓቸው እጅግ በጣም በርካታ ባህሪያቶች ይኖራሉና እንግዲህ ይሄ ባህሪ ሲኖር መፍትሄው ምንድን ነው? ለምንድን ነው ሊኖር የሚችለው የሚለውን ነገር ነው ልናነሳ የምንችለውና እጅግ በጣም መሰረታዊ የሆኑ ነገሮች ይኖራሉ በዚህ መሀል ላይ። ሱብሓነላህ፣ ዲን አልኢስላም ዋናው መሰረቱ እንድንዋደድ ነው የሚፈልገው፣ አንድ እንድንሆን ነው የሚፈልገው፣ አብረን እንድንሰራ ነው የሚፈልገው። ዘን ሁሌም ስንለያይ አላህ ስብሓነ ወተዓላ ፈአስሊሁ በይነ አኸወይኩም ብሎ ያስቀምጣል። ወንድሞቻችሁን አስታርቁ፣ ወንድሞቻችሁን አገናኙ፣ ሱልሕ ፍጠሩ ብሎ ነው አላህ ስብሓነ ወተዓላ የሚያዘንና ችግሩ ምንድን ነው? ከምን የተነሳ ነው ሰዎች ለምንድን ነው የሚጣሉት የሚለውን ስንመለከት ይመስለኛል እኔ ብዙ ጊዜ ለአኺራ ለዲን ተጣላ የሚባል ሰው ብዙ ጊዜ አትሰማም። ለዲን የተጣሉ እጅግ በጣም ጥቂት ሰዎች ነው የምትመለከተው።
መስጂድ ስላልመጣ ወንድሜን አኮረፍኩት የሚል ሰው ብዙ አትመለከትም። የአላህን ሸሪዓ ሀድ ስላለፈ ተጣላሁት የሚል አትመለከትም። የምትሰማው ምንድን ነው? እንዲህ አይነት ብር ተበድሮ ካደኝ፣ ይሄ ነው የምትሰማው። ዱንያዊ ቁሳዊ ነገር ነው የሰው ልጅ ሊያጣላ የሚችለው። እጅግ በጣም ጎልቶ የሚታየው እሱ መስሎ ይታየኛል። አንዱ እኔ
አዎ፣ እሱ ላይ ዶክተር እንደ እንትን እንደ ማህበራዊ እሴት፣ እንደ social ኢስላም አኽላቅያት ላይ የሚያነሳቸው ጉዳዮች አሉ። ይሄ አማና፣ አሁን የገንዘብ መካድ የአማና ጉዳይ ነው። Almost ዲን ነው ብለን ነው የምንለው፣ ከዲን አናወጣውም፣ አኽላቅ ነው እና ትልቅ መሰረታዊ በእስላም ላይ ትኩረት የሚሰጣቸው ጉዳይ ነው። ሌሎችም በማህበረሰብ ውስጥ ይሄ ወፋ፣ ቃል ኪዳን፣ አህድ፣ እነዚህ መሰረታዊ ችግሮች ናቸው እና እነሱንም አብረህ በዛው ጋር። አዎ።
ጥሩ ሀሳብ ነው። እንግዲህ ተዓሙሉ ዱንያ ላይ የሰው ልጅ ሲኖር ለዱንያ የሚሰጠው ቦታ፣ የሰው ልጅ ለዱንያ ያለው ጉጉትና ስግብግብነት ከዲን ልኢስላም አኽላቅ ያሳጣናል። ሐቂቃ ይሄ አኽላቃችንን ተርቢያ ቢኖር መብደእየን ዱንያ ማለት ምን ማለት ነው የሚለውን ነገር ብታስቀምጥና ብታውቀውና ብታምንበት ኑሮ ትልቅ የሆነን አላህ ስብሓነ ወተዓላ ሁለት ወንድማማቾች ከተዋደዱ ለአላህ ብሎ ጀነት ውስጥ ቤት እሰራላችኋለሁ ያለውን፣ አጅሩ ጀነት መሆኑን የሚያስቀምጠውን ያንን ፊት ለፊታችን እናስቀምጠው ነበር ሐቂቃ። ስለዚህ ማህበረሰባችን የመጀመሪያው መብዳ የኔ እሴት ብሎ የተመለከተው ፊት ለፊቱ ለወራሽ ጥሎ የሚሄዳትን ዱንያ ስለሆነ ትልቅ የሆነ አኽላቁን እያጣ ነው ያለው ማለት ነው።
አዎ፣ ወሳኝ ነገር ነው። ምናልባት እንዳልከው ዱንያ መሰረታዊ የግጭት መንስኤዎች ሆኗል። ሰዎች ትልቁ ግጭታቸው ገንዘብ ጋር ነው። በገንዘብ ባለው ነው ወንድም ወንድሙን፣ ቤተሰብ ቤተሰቡን፣ ማንነቱን እያጣ የሚሄደው። ከዛ አልፎ መሰረታዊ የማይባሉ በባልና ሚስት ላይ የሚስተዋሉ፣ ወንድም ከወንድሙ ጋር የሚጋጭባቸው፣ ጓደኛ ከጓደኛ ጋር ትንንሽ ምክንያቶች መጋጨቱ እንዳልከው ጠቢዒ ሆኖ ከዛ ነገር ግን አልፎ መታረቅ በማይችሉበት ደረጃ የሚሄዱበት ሁኔታዎች አሉና እስቲ እዚህ ላይ እመለሳለሁ ዶክተር ጋር። ምናልባት አቡ ቢላል።
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ።
ሰለላሁ ዐለይሂ ወሰለም።
ወንድሞቼ ያነሱት ሰፋ ያለ ጽንሰ ሀሳብ ነው። በመሰረቱ ማህበረሰባችንን ብንመለከተው ማለት ነው ለማህበራዊ ጉዳዮችና ማለት ነው ሃይማኖታዊ እሴቶች የሚሰጠው ዋጋና ግምት እየወረደ ሄዷል። ለስነ ምግባር እሴቶች ድሮ በጣም ይገዛ ነበር ህብረተሰቡ። ሃይማኖት የሌለው ሰው እንኳን ሀያ ነበረው በማህበረሰቡ ዘንድ ስለሚኖረው ተቀባይነት በጣም በጣም አብዝቶ ይጨነቅ ነበር። እና ያ ሁኔታ ማለት ነው govern የሚያደርግ idea ነው። ያ የሀሳብ በማህበረሰቡ ዘንድ እሴት እንትን ተቀባይነቱን እንዳያጣ የሚጨነቅበት ሁኔታ ለሰዎች አዛኝ እንዲሆን፣ ማንነቱን እንዳይረሳ፣ ለጎረቤቶቹ፣ ለዘመዶቹ፣ ለማህበረሰቡ፣ ለስራ ባልደረቦቹ አጠቃላይ ሙዓመላውን እና ሙዓሸራውን አስተካክሎ ነበር ይጓዝ የነበረው። ስነ ምግባር ከፍተኛ ደረጃ ላይ የነበረበት ዘመን ነው ማለት ነው። የሃይማኖት influence፣ የሃይማኖት ተጽዕኖ እንዳለ ሆኖ ማለት ነው። በዘመናችን ሁኔታውን ስንመለከተው ግን እነኚህ ነገሮች በብዛት ተሸርሽረዋል። አሁን ዶክተር ማለት ነው መሐመድ ዘይን እንደዘረዘረልን ከኢኮኖሚው ተጋቦት፣ ከኢኮኖሚው ማለት ነው ኢኮኖሚው ለማግኘት ከሚደረገው ሩጫ አንጻር እነኚህ ነገሮች ይሸረሸራሉ። እንደውም በእኛ ሀገር ላይ ደህና ነው ማለት እስከሚቻልበት ድረስ ማለት ነው። ሩጫው ያመጣው ምንድን ነው? ፉክክርን ነው። ፉክክሩ ደግሞ እኔ በልጥ እኔ በልጡ ማለት ነው ከማን አንሼ ወደሚለው ነገር፣ እገሌ እንደዚህ ቤት ሰርቶ እኔ ለምን ይቀርብኛል፣ እገሌ መኪና ገዝቶ፣ እገሌ አስመጪ ሆኖ፣ ስለዚህ የሌሎችን መብትና የሌሎችን ሀያት ደፍጥተህ የምታልፍበት ሁኔታ ይፈጠራል ማለት ነው። እንዲህ አይነት ተጨባጭ ነው እየተከሰተ ያለው።
አብራችሁ እዚያው ላይ የምናየው ነገር ላይ ከገንዘብ ውጭ አሁን ገንዘብ እንዳለ ሆኖ እንደ አንድ መነሻ ጉዳይ እናየዋለን። የቤተሰባዊ ትስስር፣ አብሮነት፣ ምናልባት የፕሮግራሙም አብሮነትን የሚያነሳ እሴታችን የጠፋ እሴት ነውና የአብሮነት መገለጫዎች አንዱ በመካከል ላይ የሚፈጠሩ ችግሮችን መፍታት፣ ችግሮቻችንን በትክክል ማየት ነውና ከገንዘብ ውጭ አሉ እንደ ማህበረሰባዊ አኽላቅያት ጓደኛ ለጓደኛ፣ ወንድም ወንድም፣ ቤተሰብ ለቤተሰብ reasonable ባልሆኑ ጉዳዮች ላይ የሚፈጠሩትንም ነገር አብሮ ማየት ያለበት። እዚህ ላይ አቡ ቢላል የምትለው ነገር ካለ በልና ለኡስታዝ አብዱልፈታህ ደግሞ።
ኢንሻአላህ እዚህም ላይ ቢሆን ያው ዞሮ ዞሮ ዱንያ core ነው። አሁን ትልቁ point እዛ ጋር ነው። ማህበረሰባችን ቤተሰባችንም አሁን እኮ ቤተሰብ እርስ በርሱ ለምሳሌ በምግብ ዙሪያ ላይ ተቀማምጦ ብዙ idea ዎች የሚለዋወጡበት በጣም በስነ ልቦናም የተደገፈ ሀሳብ ነው። ግን ሁሉም በጠዋት ተነስቶ ይሮጣል። ስለዚህ በ weekend ላይ፣ በሳምንቱ መጨረሻ ላይ፣ ማታ ላይ በቃ ወይ ልጆች ተኝተው ምናምን ይሆናል አባወራ የሚገባው። ሚስቱ ከእንቅልፍ ጋር እያዛገች ትጠብቀዋለች። ጎረስ ጎረስ አድርገው ይተኛሉ።
ያለውን problem የሚያወሩበት ጊዜ ማጣትም ራሱ ቀላል አይደለም። ሁሉም ነገር ከዱንያ ጋር የተያያዘ ነው፣ ከሩጫው ጋር የተያያዘ ነው ማለት ነው። ሩጫችን ያመጣብን ጣጣ ነው ብዬ ነው እኔ።
ባረከላሁ ፊክ። ዱንያ ላይ ያለን የምናደርገው መጨናነቅ ወይም ደግሞ ዱንያ ላይ እኛ ጫና ሆኖ አብሮነታችንን ለመጥፋት ምክንያት ሆኗል፣ አኽላቃችንን ለማፈራረስ ምክንያት ሆኗል የሚል ሀሳብ ነው ምናልባት አቡ ቢላል ያነሳው። አብዱል ፈታህ በዚህ ላይ የምትለውን ሀሳብ ኢንሻአላህ።
ያው ቢስሚላህ ራህማን ራሂም፣ الإصلاح بين الناس ወንድሜ አቡበከር ጀዛሁላሁ ኸይር በቀራው ቁርአን አያና እንደዚሁም አላህ ስብሐነ ወተዓላ ምን ይላል? لا خير في كثير من نجواهم إلا من أمر بصدقة أو إصلاح بين الناس أو معروف።
أو معروف
አላህ ስብሐነ ወተዓላ በዱንያ ላይ መሰብሰብን በጣም ጥሩ ነው ያለው ስብስብ አንደኛው ሰው ማስታረቅ ነው፣ ሰውን መርዳት ነው። እንደነዚህ አይነት ነገሮች ላይ መጀመሪያ ማስታረቅ ከመምጣቱ በፊት ጥላቻ ለምን መጣ የሚለውን ነው ማየት ያለብን። አዎ ጥላቻ ለምንድን ነው የመጣው ከተባለ ጥላቻ በተለያየ አቅጣጫዎች ይመጣሉ። አንደኛው ጥላቻ የሚመጣው በጅህልና ነው። ሁለተኛ ጥላቻ የሚመጣው እርስ በራስ በቃ በሂስድነት ነው። ሶስተኛው ጥላቻ የሚመጣው የአላህን ኒዕማ አለማወቅ ነው። አራተኛ ጥላቻ የሚመጣው ሸይጣን ምን ስራ ይስራ። ለእነዚህ ደግሞ መፍትሄዎች አሉት፣ ግን ለአንዱ ነው መፍትሄ የሌለው። ለየትኛው? ለጥላቻ። ጥላቻ ዝም ብሎ የሚጠላ ሰው አለ የሚያጅበው በጣም። እንደው ምን ይባላል ኡስታዝ አቡበከር፣ لا خير ثلاثة ليس لها حيلة لإصلاحها أبدا ይባላል። ሶስት ነገሮች ምንም ማስተካከል አታገኝላቸውም፣ ልታክመው አትችልም የሚባል ነገሮች አሉ። አንደኛው ምንድነው? مرض يقارنه الهرم አሉ። ሽምግልና የተጠጋው በሽታ 90 100 ዓመት የሆነች አሮጊት ኦፕራሲዮን አታረጋትም፣ እዛው ትሞታለች። ታክመው አትችልም። وعدا እንደዚሁም ደግሞ فقر يمازجه الكسل ይላሉ። በጣም ድህነት ነው፣ ግን ስንፍና የተጠጋው ድህነት ልታክመው አትችልም። وعداوة يقارنه الحسد የሚያጅብ ይሄ ነው። የሚጠላህ ስለተመቀኘህ ነው እንጂ ስለ ነገሩ አይደለም። ሱብሃንአላህ፣ ያ አንተን የሚጠላህ ስለተመቀኘህ ነው። ይሄ ደግሞ ልታክመው የማትችለው ጉዳይ ነው። ስለዚህ ይህንን ካየን ለእያንዳንዱ ሕክምና ቁርአን አለው ተብሏል። ወደ ሕክምናው ስንመጣ
ወደ ሕክምናው ከመግባታችን በፊት ምናልባት አብዱልፈታህ አሁን መሰረታዊ ችግሮቻችን ችግር ብለን የምናስባቸው ነገሮች አሉ። ማህበረሰብ ውስጥ የተስተዋሉ የተስተናገዱ ትንንሽ ቁርሾች ትልልቅ ሆነው ህይወት እስከ ማጥፋት፣ ሰዎችን ለአደጋ እስከ መጣል፣ ቤተሰብን እስከ ማናጋት፣ ማህበረሰብን ወዳልሆነ አቅጣጫ እስከ መውሰድ ድረስ እየወሰዱ ያሉበት ተጨባጭ አሉ። ሰው ለትንንሽ ጉዳዮች ብሎ ህይወት ያጠፋል። ለትንሽ ጉዳይ ብሎ ዝምድናን፣ ባልና ሚስት ትዳር ይፈርሳል። ወንድም ከወንድም ይለያያል። የዘመናት ጓደኝነት የመሰረቱ ጓደኛማቾች የመለያየት ምክንያታቸው ሆኗል። እነዚህ ነገሮች ናቸው አሁን እኛ ማህበረሰቦች ችግሮትና ከነዚህ አንጻር እንደ ተሞክሮ እንደምናየው ያየናቸው ነገሮች በዙሪያችን፣ በቤተሰቦቻችን፣ በማህበረሰቦቻችን ጋር በስራ የምንገናኛቸው ሰዎች እነዚህ መገለጫዎች ይኖሯቸዋል። ሁሉም ላይ እናያለንና ሰዎች ተጣልተዋል ልናስታርቅ ስንሄድ የምናገኘው ነገር አለ። ምክንያቱ ነው አይደለም ሰዎችን ሊያጣላና ይህን ያህል እድሜያቸው ሊገፉበት ቀርቶ ረጅም ዘመናት እነሱ ሊቃረኑበት ቀርቶ በጣም ትራሽ የሆነ እሺ ይሆናልና እነዛ ነገሮች እስቲ እንደ ማሳያ የምናውቃቸው ነገሮች።
ኡስታዝ አቡበከር ጥሩ፣ እንደ ማሳያ ከመናገራችን በፊት ማየት ያለብን ምንድነው? የመጀመሪያ ጥላቻ ዱንያ ላይ ጥላቻ ሲመጣ እንዴት ነበር የመጣው የሚለው ቃቢልን አቤልን የገደለው ማሳያዎቹን ነው።
ማሳያዎቹን ነው አብረን
እንደዚሁም ደግሞ የነቢዩላህ ዩሱፍ ወንድሞች ወስደው ወረወሩት። ከምንድን ነው የመጣው? لا تقصص رؤياك على إخوتك فيكيدوا لك كيدا إن الشيطان للإنسان عدو مبين። ትልቁ ግልጹ ነገር የመጣው ሸይጣን ነው ያንን ነገር ያመጣባቸው። ስለዚህ ለሸይጣን መፍትሄው ጋር አልመጣም። ዋናው ችግሩ ምንድነው ያለው? የሰው ልጅ የሚጣላው መጀመሪያም ተናግሬ ያለሁኝ የአላህን ኒዕማ ባለማወቅ ነው። የአላህን ኒዕማ ካወቀ አያጣላም። እቺን ተናግሬ ዘጋለሁኝ። አላህ እኮ 99 ረሕመት ነው የከለቀው፣ 100 ረሕመት ነው የከለቀው። አንዱ ረሕመት ዱንያ ላይ ወርዶ ሱብሃንአላህ፣ አንዱ ረሕመት ዱንያ ላይ ወርዶ አሁን በደረስንበት ስታቲስቲካዊ ጥናት 7.5 ቢሊዮን ህዝብ ተጠቅሞበት plus 3 21 ቢሊዮን ጂኒ ተጠቅሞ ገና ሳያልቅ አላህ አንዱን ኒዕማ ወደ ላይ ሞልቶት ይሄዳል። ስለዚህ ጥላቻ የሚመጣው የአላህን ኒዕማ አለማወቅ።
ባረከላሁ ፊክ አብዱል ፈታህ። ምናልባት እንግዲህ ዶክተርም እዚሁ ላይ የምናክላቸው ነገሮች እንደ ችግሮቻችን ቅድም ስናነሳቸው የነበሩ መገለጫ ማሳያ በዙሪያችን በማህበረሰባችን እኛነታችንን የሚገልጹ ማሳያዎችን ማንሳት እንችላለን እንደ ማሳያ አድርገንና ይሄ የነፍስያ ጣጣ ነው፣ የስሜት ጣጣ ነው፣ ምንድነው ለዚህ ነገር ያደረሰን? ሁለት ይሄ ነገር እስካለ ማህበረሰብ ውስጥ ሰፋ እያደገ መጣ፣ እየቀነሰ አይደለም እየመጣ ያለውና ይሄን ችግር ማን ይቅረፈው? ይሄን ችግር ማን ያስተካክለው?
የማስተካከሉ ሚና ጠፍቶ ነው? ሰዎች ኃላፊነታቸውን መወጣት ሳንችል እየቀረን ነው? ትንንሽ ጉዳዮች እንደ ትልልቅ ሆነው ማህበረሰብን የሚያናጉት፣ ቤተሰብን የሚያፈርሱት፣ የዘመናት ጓደኝነትና ስጋ የቤተሰብ ትስስርና የእምነት ቁርኝትን እያጠፉ ሰዎች እንዳይነጋገሩ፣ አብረው እንዳይኖሩ፣ ሰላም እንዳይባባሉ፣ ፊት ለፊት እንደ ጠላት እንዲተያዩ ያደረጋቸው ያለው እስቲ ምንድን ነው? ማን ነው ይህን ደውር መጫወት ያለበት የሚሉት እነዚህንም አብረን ማየት ያለብን ይመስለኛል።
መልካም ኡስታዚ፣ ከዛ በፊት አንድ ማንሳት ያለብን እጅግ በጣም ጎልቶ የሚታይ ብዙ ጊዜ እሳተፋለሁ እንዲህ በሽምግልና ላይና ይሄ ነሚማ የምንለው ነገር አለ። ሰውን ዝም ብሎ እንዲህ አለ፣ እንዲህ ተብለሃል፣ ስላንተ እንዲህ አውርቶኛል እየተባባለ ሰዎች ጋር በጣም በሰፊው በባልና በሚስት መሀል እንዲህ እኮ ተብለሻል አንቺ ብሎ ለባልሽ እንዲህ ብሎ አንቺ ስላንቺ ያወራል። እኔ አንድ ሽምግልና ያው ከተሳተፍኩት ውስጥ በጣም ተጣልተው ምንድን ነው የሚባለው፣ ውጪ ላይ የኔን ገመና ያወራል፣ አኽላቅ የላትም፣ ከጎረቤት ጋር ትጣላለች ብሎ የኔ ባል ነው እያወራልኝ ያለው። ስለዚህ ይሄ ባል አይሆነኝም፣ እኔ መለያየት አለብኝ አለች። እዚህ ጋር እንግዲህ ነብዩ አለይሂ ሰላቱ ወሰላም የፈቀዱትም ነገር አለ። ትዋሻለህ እዚህ ጋር አላለም ቢልም አላለም ማለት ነው ያለብህና ነሚማ እጅግ በጣም ወንድም ከወንድምን እየለያየ ነው ያለው፣ አባትን ከልጅ እየለያየ ነው ያለው፣ ጎረቤትን ከጎረቤት እያጣላ ነው ያለውና ትልቁ ሰዎች እንደው ይሄ ነሚማ የሚለውን إن جاءكم فاسق بنبإ فتبينوا ወደዛ ይመለሱ የተሻለ ይሆናል። ሚናው የማን ነው ወደሚለው ስንመጣ ሐቂቃ የመጀመሪያው
ማለት ምናልባት እንደ ማብራራት إن جاءكم فاسق بنبإ فتبينوا ቁርአን ላይ የመጣው አንድ ነገር ይዞ የሚመጣችሁ ሰው ካለ አረጋግጦ ነው። አንድ ወሬን አለመስማት ነው መሰረታዊ ጉዳይ፣ በተለይ ቤተሰባዊና በትዳር ግንኙነት ላይ። ሁለተኛ ነገር ይዞ የሚመጣ ሰው ኸይር ይዞ አልመጣም፣ ኸይር ይዞ አልመጣም። ለዚህ ነው ቅድም እንዳነሳኸው አንተ ኢስላህ ለኢስላህ ሰዎችን ለማስታረቅ ውሸት ይፈቀዳል። ለማጣላ ሰዎችን ኢፍሳድ ለማድረግ ግን እውነት እንኳን ቢሆን አትናገር ነው የተባለው ኢስላም መርሆ አድርጎ ያስቀመጠውና እንደዚህ ከማሳያውም አንጻር አብሽር ወደ እንትኑ መግባት ይቻላል።
ይሄ ነው ማለት ይገርመኛል። እዚህ ቦታ ላይ ውሸት ይፈቀዳል ሲባል ሙእሚን ዝና ይሰራል ሲባል ይሰራል ነው የተባለው። ሙእሚን ይሰርቃል ይሰርቃል፣ ሙእሚን ይዋሻል አይዋሽም ነው። አይዋሽም። ሙእሚን በባህሪው መዋሸት የለበትም፣ አይዋሽምም። እዚህ ጋር ግን ይሄ ተክዊኑ ስለሚፈለግ፣ ቤተሰብ መመስረቱ ስለሚፈለግ፣ አንድነቱ ስለሚፈለግ፣ ፍቅሩ ስለሚፈለግ መዋሸት ይቻላል ተባለ። እዚህ ጋር በጣም አህምያ ያለው ነገር ነውና ማለት ነው። የማን ሚና ነው ታዲያ ይሄ ሚና ማበርከት የሚለውን መመልከት እንችላለን። ማን ነው ሊያስታርቅ የሚችለው? በዚህ ዘመን በነገራችን ላይ አስታራቂ ጠፍቷል። የሚያጣላ እንጂ የሚያስታርቅ ሰው የለም። ሐቂቃ እኔ ከአንድ ወንድም ጋር ተጣልቼ የሚገርም ነው፣ ብጠብቅ የሚያስታርቅ የለም። ቢጠብቅ ሄጄ እስኪ ካገሌ ጋር ተበዳይ ነኝ ብዬ አምናለሁ። አስታርቀኝ አልኩት አንድ ወንድሜን፣ ታላቅ ወንድማችንን አስታርቀኝ። እሱም ዝም ብሎ ብጠብቀው ረመዳን እየገባ ነው ያለው።
ሱብሃንአላህ። እስቲ እንትኖቹ ላይ ሀሳቦቹ ላይ እንደ ማጠቃለያ እየሰጠንባቸው ያላቸውን አጫጭር ነገር ሊሰጡ አንድ ማሳያ አድርግና አብዱል ፈታህ ይቀጥላል
ኢንሻአላህ። እና የጠፋው አስታራቂ ነው በዚህ ዘመን ላይና አስታራቂ ማን ነው ሲባል አስታራቂ ዓሊም ነው፣ አስታራቂ ዳዒ ነው፣ አስታራቂ የሀገር ሽማግሌ ነው። በአላሁ ስብሓነሁ ወተዓላ የሚያምን ሰው፣ የኔ ቅየም አኽላቅ ነው ብሎ የሚያምን ሰው እኔ በቃ ብበደልም መቅረብ መቻል አለብኝ። ኸይሩኩም አለዚ የብደኡ ቢሰላም እንዳት ነብዩ ዓለይሂ ሰላቱ ወሰላም።
ይሄ የእኛነታችን እሴት ነበር፣ ከኛ ላይ ጠፍቷል። ይሄ ሚና መሸከም ኃላፊነቱ ብዙዎቻችን ላይ ነው እያልክ ነው ያለው ዶክተር። ምናልባት አብዱል ፈታህ እዚህ ጋር የምታነሳው ነገር ካለ።
ያው ኢንሻአላህ ኡስታዝ ጠቅሶታል። እኔ ግን የምናገረው ሰዎች ሲያስታርቁ መጀመሪያ መግባት ያለባቸው ሰዎች ያለ ቦታቸው አይግቡ፣ አላህን ይፍሩ። አጅር እንደሚገኘው ሁሉ ወንጀል አለው። ሱብሃንአላህ። ለዚህ ነው አላህ ሱብሓነሁ ወተዓላ ባለው መንገድ ስላልሄድን ነገሮች የተበላሹት። ምሳሌ አንድ አላህ ሱብሓነሁ ወተዓላ ምን ይላል? ሱረቱ ኒሳ 35 ቁጥር ላይ الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا والصالحات قانتات واللاتي تخافون نشوزهن فعظوهن አለ፣ ምከሯቸው አለ። واهجروهن في المضاجع አለ፣ واضربوهن አለ። ሶስት فإن أطعن لكم فلا تبغوا عليهن سبيلا ካለ በኋላ
እሱ በአንተና በሚስት ላይ ምናልባት ቢፈጠር የምትሄድበት እርምጃ ነው። አንተ ወይም ደግሞ ሌላው አካል በሚፈጠሩ ችግሮች ላይ እንደ አስታራቂነት ልንወጣ ይሄ ማህበረሰብ ችግር ነው ብለን ስናስብ ልናስታርቅ ወይም ችግሩ መነሻውን አውቀናል ልናስታርቅ የምንሄድበት መስመርን ማሳየት ያለብን ይመስለኛል።
ልመጣ ነው ልመጣ ምንድነው ዋናው وحكما ያውም ባልና ሚስት ሲጣሉ አለ وحكما من أهلها وحكما من أهلها አለ እንጂ ከመንገድ አምጣና አስቀምጣል አለ። من أهلها ነው ያለው። ችግሩ የተፈጠረው ያ ነው። ሰው ሲያስታርቅ ጉዳዩ ላይ ሲገባ አህል ራሱ መሆን አለበት። ለምንድን ነው አላህ አህል ያደረገው እዚህ ጋር? በኒካህ ሰዓት የሚተዋወቁት እህቱን፣ ወንድሙን፣ ዘመዱን በደህና ሰዓት የሚዋደዱ የነበሩ ሰዎችን አምጧቸው አለ። እነዛ ሰዎች የቤተሰቦቻቸውን ችግር ሲሰሙ ይችላሉ። መንገደኛ ከመጣ ግን አይሰማም።
አዎ እንትን ነው አጠቃላይ አሁን መንገደኛ ብለን የምንገልጸው ነገር ገላጭነቱን እንዳያጣብንም እሱንም ማሰብ ይፈልጋል። ሰዎች መልካም ነገር ነው ብለው ያመኑትን ነገር በሰዎች መካከል የሚፈጠሩ ችግሮችን የማስታረቅ ሚና የሁሉም ሚና ነው። ሁላችንም ልንወጣው ይገባል። ግን ጉዳዩን እንደ ባለቤት ለጉዳዩ የሚረዳና መፍትሄ ሊሰጥ አካል ነው ጉዳዮች ላይ መግባት የሚችለውን ሀሳብ እንይዛለን። አብዱልፈታህ ጋር ምናልባት እስቲ አቡ ቢላል እዚህ ላይ የሚለው ነገር ካለ አቡ ቢላል እንስማና ወደ ማጠቃለያ ሀሳብ እንድንሄድ ኢንሻአላህ።
ብስሚላህ፣ እስካሁን የተገለጹት ነገሮች ማለት ነው እንዳሉ ሆነው ታሳቢ ተደርገው አሁንም እኔ የምመጣው በማህበረሰባችን ዘንድ እንደ ሙስሊም እንደ ዜጋ ሞዴል ሆኖ የሚገኝ ሰው መጥፋቱ ነው። ኡስታዝ አብዱራሂም ግሪን በእንግሊዝ ሀገር ውስጥ ታላቅ የዳዋ ስራ የሚሰራ ነው። በዚህ ዓመት ወደ 480 ሰዎች በእጁ እንዳሰለመ ይናገራል። ቀደም ባሉት ዓመታት እኔና ሀሰን አሊ ሲዲዎችን እየተረጎምኩኝ እኔ እሱ ይተርካቸው ነበር። በዛ ላይ ምንድን ነው የሚለው? እንደ ሙስሊም integrated ሆነን ተዋህደን በምንኖርበት ማህበረሰብ ውስጥ be an exemplary person ይልሃል። በታላቅ ስነ ምግባር የታነጽክና ማህበረሰቡን አንተን በአርአያነት የሚያይ ሰው ሆነ ተገኝ ነው የሚለው። ግብር በመክፈል ይልሃል። ጽዳትን በመጠበቅ፣ ማህበረሰቡን ባለማወክ፣ በመማር፣ ልጆችን በማስተማር፣ ባለቤት ጋር ስምምነት መፍጠር፣ ጎረቤቶች ጋር ስምምነት መፍጠር፣ በአጠቃላይ አኽላቅየን በማህበረሰቡ ዘንድ ያለ ተቀባይነት በጣም ከፍ ያለ ይሁን። ያኔ ሰዎች ወደ አንተ ይመጣሉ።
ማለት ችግሩ ተከሰተ፣ ማህበረሰቡ ላይ ችግር ሆነ። በቃ ይሄ ችግር ሆኖ የብዙዎቻችን ችግር ሆነ። አግለብያው ማህበረሰብ በትንንሽ ጉዳዮች ችግሮችን መሸከም መተላለፍ ሳይችል ቀረና ችግሩ ተከስቶ ቤተሰብ መለያየት፣ ዝምድና መቆረጥ፣ ወንድም ከወንድም መለያየት፣ ባል ትዳር መፍረስ፣ እነዚህ ነገሮች ተከሰቱ። እነዚህ ነገሮች እንዴት እናክማቸው? ማንስ ያክማቸው? በምንድን ነው እነዚህ ችግሮቻቸው ለምን መፈታት አልቻሉም? እያደጉ እየሰፉ የመጡት ለምንድን ነው? እነዚህ ነገሮች አብረን እሱ ላይ ነው እንደ ማጠቃለያ።
እኔ ይህንን መጀመሪያውንም በተነሱት ጉዳዮች ላይ ጠቀስ አድርጌዋለሁ። የማህበረሰቡ እሴቶች ተንኮታክቶ መውደቃቸው አንድ ነገር ነው። ወደ ዲን መጠጋት አለብን። ይሄ በቃ ምንም የሚያጠያይቅ ነገር አይደለም። ከዛ በኋላ ደግሞ አስተራራቂ የሆኑ ታላላቅ ሞዴሎች በማህበረሰባችን በዲን የታነጹ ሰዎች፣ በማህበረሰቡ ዘንድ ተቀባይነታቸው ከፍ ያለ፣ በትምህርት የበለጸጉ፣ በተለያዩ የስነ ልቦና እውቀቶች ማለት ነው የዳበሩ፣ እንዴት አድርገው ማህበረሰብ ውስጥ የተፈጠሩ ችግሮችን tackle ማድረግ እንደሚችሉ እውቀት የጨበጡ ሰዎች ልናፈራ ይገባል። ልክ كنتم خير أمة أخرجت للناس ብሎ አላህ ሱብሓነሁ ወተዓላ ተአምሩ እንዳለው አላህ ከኛ ውስጥ እንዲህ አይነት ሰዎች አስተራራቂዎችና ማህበረሰብ ውስጥ ኢስላህ የሚያደርጉ ሰዎች መፈጠር አለባቸው። ራሳቸው ማብቃት አለባቸው ወደሚለው ነው።
እንግዲህ ሀሳቡ በጣም የተነሳው አርስት በጣም ትልቅ አርስትና ወሳኝ ጉዳይ ነው። ማህበረሰባችን ላይ ጎልቶ የሚታይ ችግር መቀረፍ ያለባቸው በጣም እየሰፉ እያደጉ እለት ከእለት የሚበዙ፣ ይህንን ሚና የመወጣት አቅም ያላቸው ሰዎች እያነሱ፣ ኃላፊነት አለብን ብለው ግዴታቸውን ለመወጣት የሚችሉ ሰዎች ራሳቸውን ከጉዳዩ እያራቁ ያለበት ተጨባጭ ነው። ትንንሽ ችግሮች ቤተሰብን እያናጉ፣ ህይወትን እያጠፉ፣ ትዳርን እያፈረሱ፣ ዝምድናን እየቆረጡ፣ ወንድም ከወንድም ጓደኛ ከጓደኛ እየተለያየ ያለባቸው ተጨባጭ ነው። ይህንን ያየናቸው መነሻ ሀሳቦች አድርገን እንደ መፍትሄ ሙሉ በአጠቃላይ ሊሆን የሚችሉ ሀሳቦችን ኢስላም ያስቀመጠበትን መርህ አብረን የምናይበት ይሆናል። ወቢላሂ ተውፊቅ። ሰላሙ አለይኩም ወረሕመቱላህ።
رمضان يا رمضان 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 أهلا بك رمضان رمضان رمضان.
ሚንበር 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 ቲዩብ ሚንበር ቲዩብ።